አምባሳደር ታዬ አጽቀሥላሴ ከቻይና የውጭ ጉዳይ ሚኒስትር ዋንግ ዪ ጋር ተወያዩ። የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ ከቻይና የውጭ ጉዳይ ሚኒስትር ዋንግ ዪ ጋር ተወያይተዋል። 79ኛው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ በኒውዮርክ መካሄዱን ቀጥሏል። የውጭ ጉዳይ ሚኒስትር ታዬ አጽቀሥላሴ ከጉባኤው ጎን ለጎን ከቻይና ውጭ ጉዳይ ሚኒስትር ዋንግ ዪ ጋር የሁለትዮሽ ውይይት አካሂዷል። አምባሳደር ታዬ በቅርቡ በቻይና በተካሄደው አራተኛው የቻይና አፍሪካ መድረክ የመሪዎች ጉባኤ ወቅት ግንኙነታቸውን የሚያጠናክሩ በርካታ ስምምነቶችን መፈራረማቸው ሀገራቱ ለግንኙነታቸው የሚሰጡት የላቀ ትኩረት አንዱ ማሳያ መሆኑን ገልጸዋል። ሚኒስትሩ የፎካክ ጉባኤ የአፍሪካ ብሎም የሁለቱን ሀገራት ስትራቴጂካዊ አጋርነት ወደ አዲስ ምዕራፍ ያሸጋገረ መሆኑን አውስተዋል። የቻይናው የውጭ ጉዳይ ሚኒስትር ዋንግ ዪ በበኩላቸው ኢትዮጵያ በአፍሪካ አህጉር የምትጫወተውን ቁልፍ ሚና አድንቀዋል። ሚኒስትሩ የሁለትዮሽ ግንኙነታቸው የምንጊዜም ስትራቴጂክ አጋርነት መሆኑ በቀጣይ በርካታ ስራዎችን በጋራ ለመስራት መሰረት የጣለ መሆኑን ገልጸዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በቻይና ጉብኝታቸው ወቅት ስምምነት የተደረሰባቸው የኢኮኖሚ ትብብር ፕሮጀክቶች እንዲሁም ከቀረጥና ታሪፍ ነፃ የገበያ ዕድሎች ትኩረት ተሰጥቷቸው ተግባራዊ እንደሚደረጉ አስታውቀዋል። የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ የአፍሪካ ቀንድ ወቅታዊ ሰላምና ጸጥታ ጉዳዮች ላይም ገለጻ አድርገዋል። ሁለቱ ሚኒስትሮች ኢትዮጵያና ቻይና ብሪክስን ጨምሮ በተለያዩ ዓለም አቀፍ መድረኮች ላይ በጋራ መስራት በሚያስችላቸው ጉዳዮች ዙሪያ ሀሳብ መለዋወጣቸውን ከውጭ ጉዳይ ሚኒስቴር የተገኘው መረጃ ያመላክታል።